ዛሬ ማለትም እሁድ ጳጉሜ 2 ከምሽቱ 12 ሰዓት ከ28 ጀምሮ የጨረቃ ግርዶሽ ሙሉ ማለት ነው በሀገራችን ኢትዮጵያና በሌሎች አካባቢዎች ላይ የሚታየው። ይህም የጨረቃ ግርዶሽ የሚጀምረው ድብዝዝ ያለው ማለት ነው 12 ሰዓት ከ28 ላይ ነው። ከዛ በኋላ ከፊሉ 1 ሰዓት ከ27፣ ሙሉ ግርዶሹ ደግሞ 2 ሰዓት ተኩል ላይ የሚጀምር ይሆናል። ሙሉ ግርዶሹም ከፍተኛ ደረጃ ላይ የሚደርሰው ወይም ደግሞ maximum የሚሆነው 3 ሰዓት ከ11 አካባቢ ላይ ነው። ከዛ በኋላ ሙሉ ግርዶሹ መቀነስ የሚጀምረው ወይም ደግሞ የሚያበቃበት ማለት ነው 3 ሰዓት ከ52። ከዛ በኋላ ከፊል ግርዶሹ 4 ሰዓት ከ56 ላይ፣ ከዛ ድብዝዝ ያለው ግርዶሹ ደግሞ ሙሉ ለሙሉ የሚያበቃው 5 ሰዓት ከ55 ላይ። ስለዚህ ከ12 ሰዓት ከ28 ጀምሮ እስከ 5 ሰዓት ከ55 ድረስ ማለት ነው በአጠቃላይ ለ5 ሰዓት ከ27 ደቂቃ የጨረቃ ግርዶሽ የምናየው ይሆናል። ስለዚህ ጓደኞቻችሁ፣ የምታውቁት ሰው በሙሉ፣ አባት እናቶቻችሁ፣ ልጆቻችሁ ይሄ ነገር እንዳያልፋቸው ይሄን ቪዲዮ ላኩላቸውና ዝርዝሩን በዚህ ይወቁ።
ፀሐይና ጨረቃ ከአላህ የቁድራ ምልክቶች መካከል አንዶቹ ናቸው። እነዚህ ተሸፍነው ስታዩቸው ማስጠንቀቂያ ነውና ለገሌ ሞትም ለገሌ ሕይወትም እንደዛ ስለማይሆኑ ማስጠንቀቂያ ነውና ወደ አላህ ተመለሱ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል።
የንቀታቸው ንቀት ብሔራዊ መዝሙር እንኳን ሲዘመር ጸጥ እንኳን ሀገር ተወክሎ ብሔራዊ መዝሙር በሚዘመርበት ሰዓት ላይ የበጠበጡ ነበረ ግብጾች፣ የግብጽ ደጋፊዎች ማለት ነው። ኳሱ ስለ ጨዋታው ምናምን ላወራ አይደለም እዚህ ጋር የመጣሁት፣ በነ ጎስትና በነ ብዩ ስራ አልገባም። ግን ግድብ የሆነ በረኛችን ላድንቅ ነው የመጣሁት እዚህ ጋር። በቃ በስነ ስርዓት ግድብ ግድብ የሆነ ከስንት ከስንትና ስንት ጉድ ነው ትላንት ነው የወጣ። ሙሉ ጨዋታውን ቁጭ ብዬ አይቼው ነበር በስነ ስርዓት ማለት ነው። እና ከዚህ በላይ በሆነ ጎል ነበር የሚያልቀው። የምር እንደ አቡበከር ኑራ ብቃት ባይሆን ኖሮ 2030 ላይ መሞከራችን አይቀርም። ደግሞ ድጋሚ ከግብጽ ጋር ከተገናኘን ያኔ ወዮልሽ። ልጆቻችን ተጫዋቾቻችን ሳናደንቅ ማለፍ የለብንም። ሀገር የሚያክል ነገር ወክለው ነው የሄዱት፣ ያውም ወደ ግብጽ ማለት ነው። እንትኖቹ የሞት ነገር ነው የተደገሰላቸው የነበረው። በቃ በዛም አለ በዚህ ግድብ የሆነ በረኛ ያለን፣ ግድቡ አልቋል። የታባሽ ትገቢያለሽ ግብጽ። ደስ የሚለው ደግሞ አቡበከር ኑራ አሁን በትልቅ ቲሞች፣ አውሮፓ ላይ ባሉ ትልቅ ቲሞች የታየበት ጨዋታ ነበር። የምርም ብቃቱን ያሳየበት ጨዋታ ነበር እና እሱ ነገር ደግሞ አንደኛ ደስ ብሎኛል። የምርም በሌሎች እንትኖች አይን ውስጥ የሚገባበት ነው። አንዳንድ ጭምጭምታዎች እንደሰማሁት ከሆነም ደግሞ ዳኛው እንትን ነበር ተብሏል። የሱዳናዊ ነው ሲባል ሰምቼ።
እሺ፣ በግብፅ 2-0 ተሰጠ። አንድ ነው ያልከፋኝ፣ ጭራሽ ነው ያልከፋኝ። ተሸንፌ ኮራው ምናምን ማለት አልፈለግኩም፣ ግን የትርፌ ደጋፊዎች ለካ እንደዚህ ነው የምትኮሩት። ያኮራል። በረኛችን አኮራን ትችላለህ። ዳኛውን ያበላሸብን ጨዋታውን ይሆናል አይደል? እዚህ ጋር እኮ የሀገር ጉዳይ ነው። ምን አባ ዝም ብለህ ፔናልቲ ዝም ብለህ ታሽራለን። Set piece FC ሁለት ፔናልቲ አግብተውን ያሸነፉን ወግመንባቸው ነበረ። የኢትዮጵያ ብሔራዊ ቡድን ተጫዋቾች አኩርታችሁናል፣ አኩርታችሁናል። በቃ እናንተ ለመሸነፍ አይደለም የሄዳችሁት፣ አስደስታችሁናል። በረኛችን damn damn ኦናናን ባየንበት ይህን በረኛ ስናይ ማነው በጣም አኮራሽን አባቴ፣ በእውነት ነው የምልሽ። ኳስ የሉም ናቲ ነው ምንም ማለት አይደለም። እኛ ውሃ ውሃ እንይዝባቸዋል። እኛ ደግሞ በውሃ set piece እንልክላቸዋል። ተረዳችሁኝ አይደል? ተበሳጭቻለሁ ግን አልተበሳጨውም አይነት ነገር ግራም ያጋባ ነገር ነው። ግራም ያጋባ ነገር። ትርፌ ደጋፊዎች እንዴት ነው የሚሰማችሁ? እናንተስ እንደዚህ ነው የሚሰማችኋል? ተናዳችኋል ግን አልተናደዳችሁ? ኮርቻለሁ። ጭራሽ ነው ያልደበረኝ፣ ጭራሽ ነው ያልደበረኝ። 2-0 peace ነው፣ peace ነው። ተቃጥዬ ነበር ጨዋታውን እያየሁ በዳኛው ምናምን ነገር ምክንያት፣ ግን በቃ ይሆናል አይደለ? በወኔ ነው የተጫወት ነው። ያስደስታል፣ ያስደስታል። እነሱማ ብሔራዊ መዝሙራችን ስዘምር ቡ ምናምን እያሉ ኧረ በእናታችሁ ኧረ ስቴዲየሙን ጨርሱልን፣ ስቴዲየሙን ጨርሱልን። እዚህ መጥተው እንጮህባቸዋለን፣ እናደነቁራቸዋለን። እዚህ ጮሁብን ብሔራዊ መዝሙራችን ስዘምር። ግን ይመቻችሁ በእውነት እጅ መስጠት ምናምን አይነት ጨዋታ አላየውም። አስደስታችሁ ነው። የዓለም ዋንጫ ነው። የዓለም ዋንጫ እንሳተፋለን ብለን አስበን አይደለም። እዚህ የሀገር ጉዳይ ነው፣ ግብፅ ነው፣ በእነሱ ሀገር ነው የምንጫወተው። የሆነ ነገር እንጠብቃለን ብለን ነው። ብቻ አላስከፋችሁንም ያን ያህል። ይመቻችሁ፣ ተጠናክራችሁ ትመጣላችሁ።
በብሔራዊ ቡድን ታሪካችን እንደዚህ አይነት በረኛ አይተን የምናውቅ አይመስለኝም። አቡበከር ኑራ። እስኪ ሁላችሁም comment ላይ ለዚህ ልጅ ፍቅሩን ግለጹለትም። ራሱም ሲመለከተው ኢትዮጵያውያን ምን ያህል እንዳከበሩትም ምን ያህል እንዳደነቁት ይመልከተው። ከዚሁ ጋር ተያይዞ ደግሞ ማንቸስተር ዩናይትዶች በረኛም ከፈለጉ አቡበከር ኑራ ቢፈርምላቸው ምን ይመስላችኋል? የማንቸስተር ደጋፊዎች እስኪ ሀሳባችሁን ስጡበትም። ታላላቅ በአውሮፓ ሊጎች ውስጥ ልናየው የምንችለው ድንቅ በረኛ ነው አቡበከር ኑራ። እንወድሃለን፣ ትችላለህ።
ሲጀመር እኛ ትኩረታችን ግድቡ ላይ ነው። እኛ የስራ ሰዎች ነን። እዚህ ቀሪላ ምናምን ስንገፋ ኳስ ስንጠልዝ አይደለም የምንገኘው፣ ግድቡ ላይ ነው ትኩረታችን። በረኛ ግን ቸኮልን፣ በረኛ ቸኮለን። ሌማንን ማስፈረም አልነበረብንም። ቸኩለናል በረኛ ላይ። የኛ በረኛ ከቅሌት እኮ ነው።
ግብፅን ከሳለች። እንግዲህ በይፋ ለፊፋ ቅሬታዋንም አስገብታለች። የፊፋ ምላሽ በዚህ ሰዓት በጉጉት እየተጠበቀ ይገኛል። ምን ይፈጠር ይሆን? ሁላችሁም ቋጥሩ፣ አብረን የምንመለከተው ይሆናል። ሀሳባችሁን ሁላችሁም ስጡበት። እስኪ ፌዴሬሽኑ በቅሬታው የፍጹም ቅጣት ምት ሲመታ በረኛው ላይና የብሔራዊ ቡድኑ አጥቂ ላይ እይታቸው የሚረብሹ መብራቶች አይናቸው ላይ ሲበሩ እንደነበረ በመግለጽ በፊፋ ስታዲየም ቁጥጥር ሕግ ደንብ መሰረትም ታዲያ ተንቀሳቃሽ መብራቶች ይዞ መግባት እንደሚከለከል ገልጾ በተጫዋቾቻችን ላይ ይህ ድርጊት መፈጸሙ ገልጿል። ከዚህ በተጨማሪም የኢትዮጵያ ብሔራዊ መዝሙር ሲዘመር ተገቢ ያልሆነ ድርጊት እንዲሁም ደግሞ ክብር የሚነካ ተግባር መፈጸሙን በመግለጽ ፌዴሬሽኑ ለፊፋ እንግዲህ ቅሬታውን አስገብቷል። ታዲያ የፊፋ ምላሽም የሚጠበቅ ይሆናል ማለት ነው። ተከታትዬ የማሳውቃችሁ ይሆናል።
يا اخوان፣ እናንተ እብድ ናችሁ ወለ? ሁላችሁም ሰማይ ጨረቃ እንደዚህ እንደሆነች አያችሁ። هذا ማስጠንቀቂያ ማስፈራሪያው፣ ወደ አላህ ተመለስ። يعني ቢጫ ካርድ፣ ቀይ ቢመጣ ትሄዳለህ። فإيه ፍራ። لكن አንዱ መጥቶ ይقول ጨረቃን ቢጠፋ እኮ አንቺ ያለሽ babe።
Laser pointer እግር ኳስ ተጫዋቾች ላይ ማብራት በፊፋ ሕግ እንዴት ይታያል? ሰላም፣ ጠበቃ ሰብለ አሰፋ። እንግዲህ በርካቶች የግብፅና የኢትዮጵያን ቡድን ጨዋታ ተከትሎ ያው ደጋፊዎቹ የኢትዮጵያ ተጫዋቾች ላይ laser pointer በተደጋጋሚ ሲያደርጉ ታይቷል። ከዛ አንጻር በርካታ ውይይት እየተደረገበት ሲሆን ሕጉ ምን ይላል የሚለውን አስተያየት ስጪ ብላችሁ በርካቶች mention አድርጋችሁኛል። በፊፋ ሕግ laser pointer በጣም በጥብቅ የተከለከለ ነገር ነው። የሚደረጉ ጨዋታዎች አካባቢ ይዘው ተይዞ መገባት የለባቸውም ከሚባሉ ነገሮች አንዱ laser pointer ነው። ይህም ደግሞ በፊፋ የተከለከለ ቁስ ከመሆኑ በተጨማሪ በተጨባጭ በሰዎች ዓይንና ቆዳ ላይ ከፍተኛ ጉዳት የሚያደርሱ በመሆናቸው፣ ከዛም ባሻገር ደግሞ ተጫዋቾች ላይ በዚህ መልኩ ይሄንን እያደረጉ harass ማድረግ fair play ን የተከተለ አይደለም ተብሎ ስለሚታመን የሚያስቀጣ ነው። ከዚህ በፊት እንደምታውቁት ሞሳላ ላይ የሴኔጋል ደጋፊዎች እንደዚህ አድርገዋል ተብሎ መቀጣታቸው ይታወቃል። ስለሆነም የኢትዮጵያ እግር ኳስ ፌዴሬሽን ጉዳዩን ወደ ፊፋ ወስዶ ሊያመለክትና እንግዲህ ውጤት ከመሰረዝ ጀምሮ የተለያዩ የገንዘብ ቅጣቶች ሊወሰኑ እንደሚችሉ የፊፋ ሕግ በግልጽ ያመላክታል።
الصلاة والسلام عليك يا رسول الله، الصلاة والسلام عليك يا ضمين، يا قرة العين، يا ثاني اثنين، الصلاة عليك، السلام عليك يا مجلى الكمالات، يا معدن البركات، يا منتهى النهايات، يا غاية الغايات، الصلاة والسلام عليك يا صاحب الوجه الجميل والطرف الكحيل، الصلاة والسلام على الوسيم القسيم، الصلاة والسلام على سيدنا ومولانا محمد راقب البراق والنجيب الحبيب الطبيب.
ያ ግርዶሽ በተከሰተ ጊዜ ፀሐይም ይሁን ጨረቃ ምን አይነት ሶላት እንደመስገድ እንዳለብን፣ ያ ሶላትን በመባል ይጠራል። ሶላት ልኩሱፍ። አሰጋገዱ ስንት ረክዓ ነው ከተባለ ሁለት ረክዓ ነው። ሁለት ረክዓ ሶላት ነው በአራት ቅያም። በልብህ ንያ ግድ ነው። ሶላት ልኩሱፍ እንደምትሰግድ በልብህ ታስባለህ። ከዚያ ተክቢረተል ኢሕራም አላሁ አክበር ትላለህ። ሱረቱል ፋቲሃን ትቀራለህ። ከዚያ ረዘም ያለ ሱራ ትቀራለህ። ከዚያ ሩኩዕ ትወርዳለህ። ስትጨርስ እሱ ሰሚዐ አላሁ ሊመን ሐሚዳ ካልክ በኋላ አትወርድም አሁን ወደ ስጁድ። አሁንም ድጋሚ ሱረቱል ፋቲሃን ትቀራለህ። ከዚያ ሌላ ሱራ ትቀራለህ። ከዚያ በኋላ ወደ ትወርዳለህ። ከዚያ እንደገና በይነ ስጅደተይን ከተቀመጥክ በኋላ እንደገና ትነሳለህ። አሁንም ሱረቱል ፋቲሃን ትቀራለህ። ከዚያ እሱን ቀርተህ ሌላ ሱራ ትቀራለህ። ከዚያ በኋላ ሩኩዕ ትወርዳለህ። ከዚያ ሰሚዐ አላሁ ሊመን ሐሚዳ ትላለህ። አትወርድም። አሁን ሱረቱል ፋቲሃን ትቀራለህ። ከዚያ ሌላ ሱራ ትቀራለህ። ልክ እሱን ስትጨርስ ወደ ስጁድ ትወርዳለህ። ከዚያ ታህያቱን ቀርተህ መጨረሻ ላይ